ለእኛ በጎ ነገርን ያደረገ የቅድመ እግዚአብሔር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። በያላችሁበት ከኔ ጋር ያለው ሰላም ከእናንተም ጋር ብዝት ይበልልኝ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዛሬ የመጣሁት ደስ በሚል ቪዲዮ ነው። እንግዲህ እነ ናሂ አካልሽ ካካሌ ነው፣ አጥንትሽ ካጥንቴ ነው፣ ጌታ አንቺን አዘጋጀልኝ፣ መሻቴ ተፈጸመልኝ። አካልህ ካካሌ ነው፣ አጥንትህ ካጥንቴ ነው፣ ጌታ አንተን አዘጋጀልኝ፣ መሻቴ ተፈጸመልኝ እያሉ እንግዲህ ዛሬ የሰርጋቸው ዕለት ነው። በቅድስት ቤተ ክርስቲያን በቁርባን እየፈጸሙ ነው ማለት ነው። ይህን ክብር ለሰጣችሁ፣ ለዚህች ቀን ላደረሳችሁ እንግዲህ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ፍጻሜያችሁን መጨረሻችሁን ያሳምርላችሁ። ትዳራችሁን ደግሞ እንደ አብርሃምና እንደ ሳራ የተባረከ የተቀደሰ ያድርግላችሁ። አሜን ብለናል። እንግዲህ ከምንም በላይ ከማንም በላይ ይህን ክብር እኛ ሳንሆን እግዚአብሔር ነው የሚሰጠን። ከፈጣሪ በታች ደግሞ የኛ ጥንቃቄና የኛ ብርታት ነው። እግዚአብሔር ይመስገን ማለትን አንርሳ። የመዳም ቅመሞችንም ማንኛችንም በዓለም ዳርቻ ያለን ለዚህ ክብር ያልደረስን እግዚአብሔር አምላክ ለዚህ ክብር በሰላም በፍቅር በጤና ያድርሰን። እንግዲህ ባለትዳሮችንም ደግሞ ትዳራችሁን ይባርክላችሁ። እግዚአብሔርን የምታመሰግኑ የምትለወጡበት በቃ ጥሩ መልካም ስራ የምትሰሩበት ያድርግላችሁ። አንዳንድ ጊዜ እኛ ከጎናችን ሰው ሲለል ከጎናችን አይዟችሁ፣ በርቱ፣ ጠንክሮ የሚለን ከፈጣሪ በታች ሰው ያስፈልገናል። እንግዲህ ሴት እንግዲህ ምትክ፣ ሴት በቃ ግራ ጎን፣ ሴት ደጋፊ፣ በቃ ምን ልበላችሁ፣ ሚስት እንግዲህ አካል ከሁለትነት ወደ አንድነት የሚቀየሩበት ትልቅ ሚስጥር ነው። ለዚህ ክብር መብቃት ደግሞ እግዚአብሔር እየተመሰገነ ይሁን። ፈጣሪ እኔ እንጃ እንዴት አድርጌ ልንገራችሁ። ትዳር ማለት ትልቅ ነገር ነው። ልክ አሁን እኛ እንደምናስበው ጊዜያዊ ነገር በጊዜያዊ ነገር ተሞኝተን በስሜት ተገፍተን የምንገባበት ነገር ሳይሆን እግዚአብሔር መርጦንና እግዚአብሔር ፈቅዶልን የምንጀምረው አዲስ ምዕራፍ አዲስ ህይወት ነው። ሁሉም ነገር ሊኖረን ይችላል። በቃ የተትረፈረፈ ህይወት ወይም ደግሞ የሌላ ኑሮ ልንኖር እንችላለን። ግን በዚህ ዓለም ሊሰጠን የሚችለው ምንድን ነው? አካላችን ሰው ነው በቃና ይሄ ነገር ልናሰምርበት ይገባንና በጣም እድለኞች ናችሁ። በጣም ደስ ይላል። በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳንም ለዚህ ክብር አበቃችሁ ነው ልል የምችለው ማለት ነው። እግዚአብሔር ትዳራችሁን ይባርክላችሁ፣ በፍቅር ይሙላላችሁ። ውለዱ፣ ክበዱ። ሌላ ምንም አልልም። እንግዲህ አሜን በሉ። የመዳም ቅመሞችም በቃ ሁላችንም ለምንፈልገው ሳይሆን ለሚያስፈልገን ነገር እንድንኖር እግዚአብሔር ይርዳን ማለት ነው። ስለዚህ የኛ ፍላጎት ጊዜያዊ ነገር፣ የኛ ፍላጎት የሚያጠፋን ነገር፣ የኛ ፍላጎት የማይጠቅመን ነገር ስለሚሆን እግዚአብሔር አምላክ ደግሞ ቋሚና መጨረሻው ሊያምር የሚችልን የሚያስፈልገንን ነገር እንዲሰጠን ምኞቴ ነው፣ ጸሎቴ ነው። እና እንኳንም ለዚህ ክብር አበቃችሁ። እኔ እንደዚህ ይሆናል ብዬ ጠብቄ አላቅም። ብዙውን ጊዜ በምናያቸው ነገሮች እኛ ሰዎችን ስለምንገምት ያኔ በፈጣሪ ስለማንመረኮዝ የሆነ ሃይማኖተኛ የሆነን ሰው በሃይማኖቱ ደካማ ነው ብለን እናስባለን። ያኔ በሃይማኖቱ በቃ አንድ ቀን ይመለሳል፣ አንድ ቀን ተግባራዊ ያደርጋል፣ አንድ ቀን ወደ ጥሩ ነገር ይመራል ብለን አናስብም እኛ ማለት ነው። ሁሌም የምናስበው ጫፏን ካየን መጨረሻ ወዳቂ ነው ውዳቂ ነው ብለን ነው የምናስበውና እግዚአብሔር አምላክ ደግሞ የወደቁትን ደካማዎቹን ያበረታል። በቃ ለሙስኪኖቹም ክብርን ይሰጣል፣ ከፍ ያደርጋል። እና በጣም እኔ እንጃ ፈጣሪን ማመስገን በጣም ትልቅ ነገር ነው ማለት ነው። ምክንያቱም እንደ ሰው ስላልሆነ፣ ስለዚህ እግዚአብሔር ይመስገን። ከዚህም በላይ በእምነታችሁ ጸንታችሁ በልጅ ተባርካችሁ ትዳራችሁንም ደግሞ በፍቅር ሞልቶላችሁ የምትኖሩ ያድርጋችሁ። እኛንም ለዚህ ክብር ያብቃን። ወደ ቀጣይ ቪዲዮ። እንግዲህ ቤተሰቦች መቅደስ ደበሳይ እንደምታውቋት ነው። የተለያዩ ችግሮች መጥተውባት ነበር በዚህ 2 ወርና ወር ውስጥ ማለት ነው። እንግዲህ አሁን ይቅርታ እንደጠየቀችና ወደ ስራዋም እንደተመለሰች እንዲሁም እንደተመረቀች ሰምተናል ማለት ነው። ይቅርታ መጠየቅ በጣም ታላቅነት ነው። መሳሳትም ደግሞ የሰው ባህሪ ነው። ከምንም በላይ ፍጹማን የሆነ አምላክ ብቻ ነው። ስለዚህ ፍጹም አምላክ እስከሆነ ድረስ ይቅርታ መጠየቅ የምንችለው ፈጣሪ ነው። አስቀድመን ፈጣሪን ይቅርታ ከጠየቅን ደግሞ ይቅርታ ለጠየቅንበት ነገር መቼም ቢሆን ፈጣሪ አምላክ እንደማይጠይቀንና ፈጣሪ አምላክ እንደማይቀጣን ማወቅ አለብን። ግን ከልባችንና ስህተታችንን አምነን ዳግመኛ ላንደግመው መሆን አለበት ማለት ነው። ስለዚህ በእኛ በሀበሻዎች ወይም ደግሞ በእኛ በሰዎች ዘንድ የሚታየው ነገር ምንድነው? ሰውን ፍጹም አድርጎ ማሰብ ራሳችን ፍጹም እንዳልሆን ማወቅ ነው። ችግሩ ደግሞ የሆነ ትንሽ የችግር ተፈጥሮ ያችን ነገር ማስፋፋትና ከተለያዩ አላማዎችና ከህይወታችን እንቅፋት እንደሆነን መርዳት ነው የኛ ችግር ማለት ነው እንጂ መልካም ነገር ትንሽ የመልካም ነገር ብትሰሩ ይቺ ምንድናት ይቺን ደግሞ ሰራሁ ብለህ ምናምን ብሎ እንቅፋት ይሆናሉ ወይም ያንንም ነገር ያስቀራሉ። ግን መጥፎ ነገር ከሆነች ደግሞ በጣም ይስፋፋን፣ በውሸትም በስድብም የዛ ሰው ሞራልን በመንካት ማለት ነው። ስለ መቅደስ በጣም ብዙ ነገር ተብሏል። ሚዲያ ላይ እንደሚታወቀው ማንም ቢሆን ለሆነ ሰው ሞራል ለመደገፍ ወይም የሆነ ሰው ለመርዳት ለሆነ ሰው ተጨንቆ የሚሰራ ሰው የለም። በአሁኑ ሰዓት ዶላር ለማግኘት ነው፣ የሆነ ሰው ቻናሉን ለማሳደግ እስከሆነ ድረስ አንቺም ደግሞ ራስሽን ለማንሳት፣ ራስሽን ለራስሽ ቦታ ለመስጠት፣ ራስሽን ለማሻሻል፣ ካለፈ ስህተትሽ ወይም ካለፈ ጥፋትሽ ለመማር እንጂ ለማንም ብለሽ አንገትሽን ልትደፊና ለማንም ብለሽ ልትጨነቂ አይገባም። ምክንያቱም የሚጮኸው፣ የሚሰርብሽ፣ የሚወቅስሽ ሁሉ ለአንቺ አዝነው ሳይሆን ወይም ጥሩ ስራ አይደለም ብለው፣ ጥሩ ጥሩ አይደለም በእርግጥ ግን ቢሆንም ጥሩ ጥሩ አለመሆኑ ገብቷቸው ሳይሆን በቃ አንቺን አዋርደው እነሱ ከፍ ለማለት የሚፈልጉ ሰዎች ናቸው። ሁሉም ሰው ይሄ ነው በቃ ሚዲያ ላይ እየተፈጠረ ያለው እንጂ አንድን ሴት የምትሳደብን ሴት ወይም አንድ የሚሳደብን ወንድ ወይም ስለ መቅደስ መጥፎ የሰራውን ወንድ በግል ሄዳችሁ ብትጠይቁትኝ በጣም መልካም ሰውና ትሁት የተለያየ እንደዚህ አይነት ሆኖ ነው የምታገኙትና በጣም ይገርማል። ይሄ ሁሉ የሚያደርገው ደግሞ ብር ነው። በቃ ለብር ወይም ደግሞ ለገንዘብ ራሳችንን አሳልፈን እንሸጣለን። አንቺን ብትሳሳችም ብታጠፊም ከምንም በላይ ይቅርታ መጠየቅሽ ታላቅነት ነው። ይቅርታ መጠየቅሽ ለህይወትሽ ትልቁ አስፈላጊ ነው። ይህ ስህተትሽም ደግሞ ሊያስተምርሽና የተለያየ በቃ በህይወትሽ እንቅፋቶች ቢመጡ ራስሽን ማቋቋም ነው ያለብሽ። አንቺ ስትወድቂ ሁሉም ሰው ይጥልሻል፣ አለቀ። አንቺ ስታጠፊ ሁሉም ሰው ይጥልሻል፣ ሁሉም ሰው ያንቋሽሻል። ስለዚህ ከምንም በላይ ራስን ማክበርና የምንሰራውን የምንናገረውንም ነገር ማወቅ እንዳለብን ነው የተሰማኝ። ብዙ ነገር ያስተምራል። ግን ቢሆንም ነገ ደግሞ ሌላዋ ሴት እንደዚህ አይነት ቆሻሻ ስራ ሰርታ ትመጣለች፣ ይቅርታ ትጠይቃለች። ይሄ ምንም አይነት ትርጉም የለውም። እኛ ለራሳችን የምንኖረው ለራሳችን ነው። ፈጣሪያችን የምንፈራውም ለራሳችን ነው። ፈጣሪን እኛ ፈራ ነው አልፈራ ነው ለእሱ ምንም አይነት የሚደርሰው ነገር የለም። ለምን? ምስጋና የባህሪው ነው። አለቀ አይደለ? ታላቅነት የባህሪው ነው። ስለዚህ እኛ አመሰገን አላመሰገን፣ ይቅርታ ጠየቅን አልጠየቅን ለፈጣሪ ምንም አይሰራለትም። እኛ ፈጣሪን ይቅርታ በጠየቅን ቁጥርና መልካም ስራና መልካም ተግባር በኖረን ቁጥር ራሳችንን ነው አሻሽለንና ጥሩ ደረጃ ላይ የምናደርሰው። ስለዚህ ለራስሽ እንጂ ለማንም ብለሽ አንገትሽን ልትደፊ አይገባም። ያው እንደ ሰውኛና ልክ እንዳጠፋሽው ተግባር ይቅርታ መጠየቅሽ መልካም ነው። ወደ ስራሽ ስለተመለሽም በጣም ደስተኛ ነኝ። አንቺ ራሱ ይሄን ቪዲዮ አንቺ እንደቀረጽሽው ልክ ነው፣ ግን ማን እንደፖሰተው እንኳ ራሱ ባይታወቅ ወይም ደግሞ የፖሰቱብሽ ሰዎች አንቺ ራስሽ ካልሆንሽ እግዚአብሔር አምላክ የስራቸውን እንደሚሰጣቸው ባለሙሉ ተስፋ ነኝ። ስለዚህ ምንም ነገር ስናደርግ ቢሆን ራሳችን አምነንበት የሆነ ነገር ችግር የለውም። ግን ራሳችን ሳናምንበት የሆነ ነገር አድርገን በኋላ ለሰዎች ብለን መኖር፣ ሰዎች እንደዚህ ያሉኝ ብለን መሸማቀቅ የለብንም። ምክንያቱም በራሳችን አቋም፣ በራሳችን መተማመን፣ በራሳችን በቃ አለ አይደለ ሁሉም ነገር በራሳችን መንገድ ካደረግነው ማንም በተለያየ ነገር ቢጠመዝዘው ምንም እና ምንም ሊመስለን አይችልም። አሀምሼ ዋና ነጥቡ ይቅርታ መጠየቅሽ ነው። ግን ይቅርታ ደግሞ አንዳንዴ ዋጋ ሲኖረው በጣም ደስ ይላል። አንቺ ከእህትሽ ካልተማርሽ፣ እኔ ከአንቺ ካልተማርኩ፣ ነገ ላይ ደግሞ የኔ ፎቶ የሆነ ቪዲዮ ተፖሰተብኝ ብዬ ብመጣ ይቅርታ ብጠይቅ ምንም ራሴን ነው ማዋርደው። ራሴ በጣም የሚያስጠላ ነገር ይሄ ነው። ግን ከአንዱ እህቶች ከአንዷ ወንድሞች መማር አለብን። እኔ እንጃ ይሄን ቪዲዮ የፖሰተውም ሰው ምንም አይጠቀምም። አንቺም ቀረጽሽው ያው አዋረደሽ እንጂ ምንም አይነት ጥቅም አላገኘሽበትም። አለቀ። ብቻ የሆነ ነገር ስናደርግ በማስተዋልና ምን አይነት የኔ ቢያንስ እኛ ሰዎች ነን፣ የወደፊቱን አናውቅም። በእርግጥ ግን አሁን ላይ የምናደርገው እኔ ለምሳሌ አሁን እንደዚህ ስሰራ ወይም እንደዚህ ብዬ ስኖር ነገ ላይ ይሆን እንደዚህ ማድረግ አለብኝ፣ እንደዚህ ሊሆን ይገባል፣ እንደዚህ መደረግ አለበት ብዬ አስባለሁ አይደለ? ስለዚህ የምንሰራቸውን ነገሮች ቢያንስ ትንሽ እንኳን አይምሯችንን ሰፋ አድርገን ነገና ነገ ወዲያ ይሄ ነገር ምን አይነት ተጽዕኖ ሊያመጣብኝ ይችላል፣ ቢያንስ እንደ ሰውኛ ማለት ነው እንጂ እኛ ያሰብነው እኛ ያቀርነው ይጠቅመናል ማለት አይደለም። አንዱ ፈጣሪ ብቻ ነው የኛን መልካም ነገር የኛን ህይወት ሁሉንም የወደፊታችንን ሊያውቅ የሚችለው። ግን ደግሞ እኛ እንደ ሰውኛ መገመትና ማሰብ አለብን ማለት ነው። ስለዚህ እንግዲህ እንኳን ደህና መጣሽ ብለናል። Comment ኦች በጣም ነው ያስደሰቱኝ። እዛ ቦታ ላይ እልል ነው ያሉት። በጣም ደስ የሚል comment ነው። እንኳን ተመለሽ፣ አይዞሽ፣ ያጋጥማል። በቃ በጣም ደስ ይላል። ሞራል ነው የሆናችኋትና እግዚአብሔር ይስጣችሁ። ለሰው ልጅ መልካም መመኘት፣ መልካም ማሰብ፣ መልካም ማድረግ በቃ ለራስ ነው።
ለሰዎች ብናረግም የሚከፈለን ለኛ ነው። ፈጣሪ እጥፍ ድርብ አድርጎ ስለሚከፍለን ማለት ነው። እንግዲህ አናፋሾችም የሰደባችኋትም ያልተባለውንም ያላችሁ እንደዚህም የተለያየ ነገር ያላችሁ እግዚአብሔር ይቅር ይበለን። ሁላችንንም አጥፍተን ሊሆን ይችላል፣ ፈርደንብሽ ሊሆን ይችላል። በቻሉ በሰዓቱ ግን እኛ ብንፈርድም እኔ በራሴ በዛን ሰዓት በተናገርኩት ነገር አልጸጸትበትም። ለምን በማየውና ባየሁት ነገር ነው ራሴን ወክዬ ወይም ደግሞ በሰዓቱ የሆነውን ነገር ነው እንጂ ነገ ይቅርታ ጠይቂያለሽ ብዬ አይደለም ልናገር የምችለው ማለት ነው። ምክንያቱም አንቺ ነገ ዛሬ ይሄ ይሄ ችግር ይመጣብኛል ብለሽ ያንን ቪዲዮ ስላልቀረጽሽው ልክ እንደዛ አድርገሽ ማሰብ አለብሽ ብዬ አስባለሁ። ስለዚህ ሰላማችሁ ይብዛልኝ፣ ሀገራችን ኢትዮጵያ ሰላም ያድርግልን። ናሂዬና ውብዬ መልካም የትዳር ዘመን ይሁንላችሁ። እግዚአብሔር አምላክ ትዳራችሁን ቤታችሁን በሰላም በፍቅር ይሙላላችሁ። የተባረከ ትዳር ይሁንላችሁ። አሜን ብያለሁ። መቅዲም እንግዲህ ወደ ስራሽ ጠንክረሽ ሰርተሽ የተሻለ ነገር እንጠብቃለን። ሁላችንም ከጥፋት ብንማር መልካም ነው። ማያጠፋ የለም። Bye፣ አመሰግናለሁ።